ሰላም ለእናንተ ይሁን የተወደዳችሁ ቤተሰቦች፣ ዶክተር አማኑኤል ነኝ። በዛሬው የጤና ትምህርታችን እንቁላልን መመገብ የሚሰጠንን ድንቅ የጤና ጠቀሜታዎችን እንመለከታለን። በጣም ጠቃሚና እንዲሁም ደግሞ አስተማሪ ስለሆነ ቪዲዮውን እስከ መጨረሻው እንድትመለከቱትና እንዲሁም share ም እንድታደርጉት በትህትና እየጠየቅኩኝ ወደ ፕሮግራሜ እማልፍ ይሆናል። መልካም ቆይታ ይሁንላችሁ። እንቁላል በጣም ጤናማ ምግብ ነው። የተፈጥሮ multivitamin በመባልም ይታወቃል። እንቁላል በቫይታሚን፣ ማዕድናት፣ በፕሮቲን፣ ጤናማ ስብ እንዲሁም ደግሞ በሌሎች ጠቃሚ ንጥረ ነገሮች የበለጸገ ምግብ ነው። እንቁላል ጠቃሚ የፕሮቲን ምንጭ ነው። እንዲሁም ደግሞ 13 አስፈላጊ ቫይታሚኖችንና ማዕድናትን፣ omega 3 fatty acid ና antioxidants የያዘ ነው። 60% የሚሆነው ፕሮቲን በእንቁላል ነጩ ክፍል ውስጥ የሚገኝ ሲሆን የተቀረው ደግሞ በአስኳሉ ውስጥ ይገኛል። በተጨማሪም አስኳሉ ጤናማ ቅባቶችን፣ ቫይታሚኖችን፣ ማዕድናትንና antioxidant ኦችን ይይዛል። አሁን በመቀጠል እንቁላል ያለውን የጤና ጠቀሜታዎችና እንዲሁም ደግሞ ያለውን የንጥረ ነገር ይዘትም አያይዘን እንመልከት። አንደኛ፣ እንቁላል በንጥረ ነገሮች የበለጸገ ነው። እንቁላል በተለያዩ አስፈላጊ ቫይታሚኖችና ማዕድናቶች የበለጸገ ነው። በአማካኝ ሁለት እንቁላል ዕለታዊ የቫይታሚን ዲ ፍላጎታችንን 82% ይይዛል። ዕለታዊ የ folate ፍላጎታችንን 50% ይይዛል። ዕለታዊ የ riboflavin ወይም ደግሞ ቫይታሚን B2 ፍላጎታችንን 25% ይሰጠናል። እንዲሁም ደግሞ 40% ዕለታዊ የሴሌኒየም ፍላጎታችንን ይሰጠናል። እንቁላል ጠቃሚ መጠን ያላቸው ቫይታሚን ኤ፣ ኢ፣ B5፣ B12 እንዲሁም ደግሞ iron፣ iodine እና ፎስፈረስን ይይዛል። እንቁላል እነዚህ ንጥረ ነገሮች የያዘ በመሆኑ ጤናማና የተመጣጠነ ምግብ ነው። ሁለተኛ፣ እንቁላል በጣም ጥሩ የፕሮቲን ምንጭ ነው። እንቁላል በጣም ጠቃሚ የፕሮቲን ምንጭ ነው። ፕሮቲን ለጡንቻ እድገት፣ ጥንካሬና ግንባታ እንዲሁም ደግሞ ጥገና አስፈላጊ ማዕድን ነው። በአንድ እንቁላል ውስጥ 6.3 ግራም ፕሮቲን ይገኛል። አንዳንድ ምግቦች ከእንቁላል ይልቅ በተመጣጣኝ ሁኔታ የበለጠ ፕሮቲን ቢይዙም በእንቁላል ውስጥ ያለው ፕሮቲን ከየትኛውም ምግብ የተለየ ነው። ምክንያቱም እንቁላል ፕሮቲን የሚሰራባቸውን ሁሉንም ዘጠኙንም አሚኖ አሲዶችን የያዘ ነው። በተጨማሪም በእንቁላል ውስጥ የሚገኘው ፕሮቲን በከፍተኛ ሁኔታ digest የሚሆን ፕሮቲን ነው። ሶስተኛ፣ እንቁላል ጤናማ ኮሌስትሮል እንዲኖረን ያግዛል። ብዙ ሰዎች እንቁላልን መመገብ የሚፈሩበት ምክንያት ኮሌስትሮል ስላለው ነው። እርግጥ ነው እንቁላል ኮሌስትሮል አለው። አንድ እንቁላል 212 ሚሊግራም የሚሆን ኮሌስትሮል አለው። ነገር ግን ከምግብ የምናገኘው ኮሌስትሮል በደማችን ውስጥ የኮሌስትሮል መጨመር ያለው ተጽዕኖ አናሳ ነው። ጉበታችን በየቀኑ ኮሌስትሮልን ያመርታል። ነገር ግን የሚያመርተው መጠን በምንመገበው ምግብ ላይ ይወሰናል። ብዙ ኮሌስትሮል ከምግብ ካገኘን ጉበታችን ትንሽ ኮሌስትሮል ያመርታል። ከምግብ ምንም ኮሌስትሮል ካላገኘን ደግሞ ጉበታችን ብዙ ኮሌስትሮል ማምረት ይጀምራል። እንቁላል high density lipoprotein ወይም ደግሞ HDL መጠን እንዲጨምር ይረዳል። HDL ማለት ጥሩ ኮሌስትሮል ማለት ነው። ይህም እንቁላል በልብ ጤንነት ላይ ምንም ተጽዕኖ እንደሌለው የሚያሳይ ነው። የልብ ጤናን አደጋ ላይ ሊጥል የሚችለው low density lipoprotein ወይም ደግሞ LDL ወይም መጥፎ ኮሌስትሮል ነው። የ LDL ኮሌስትሮል በቅባትና ስብ የበለጸጉ ምግቦችን በመመገብ ይጨምራል። ይህም ለልብ ጤና መታወክ፣ ለደም ግፊትና ለስትሮክ የሚኖረንን ተጋላጭነት ይጨምራል። ነገር ግን እንቁላል HDL ኮሌስትሮል እንዲጨምር ስለሚያደርግ ለልብ ጤና ምንም አይነት ጉዳት የሌለው ምግብ ነው። በተቃራኒው የልባችንን ጤንነት የሚጠብቅልን ምግብ ነው። አራተኛ፣ እንቁላል የቫይታሚን ዲ ምንጭ ነው። የፀሐይ ብርሃን ዋነኛው የቫይታሚን ዲ ምንጭ ቢሆንም የእንቁላል አስኳል በተፈጥሮ ቫይታሚን ዲ ከያዙ ጥቂት ምግቦች ውስጥ አንዱ ነው። ሁለት እንቁላል 82% በዕለት የሚያስፈልገንን የቫይታሚን ዲ መጠን ይሰጠናል። ቫይታሚን ዲ በካልሽየም እና ፎስፈረስ አወሳሰድ ውስጥ ትልቅ ሚና ይጫወታል። እነዚህ ማዕድናት ለአጥንትና ጥርስ ጤንነት አስፈላጊ ናቸው። ቫይታሚን ዲ ለጡንቻ ተግባር እናም የሰውነት በሽታ የመከላከል አቅምን ለመጠበቅ ይረዳል። አምስተኛ፣ እንቁላል ክብደትን ለመቆጣጠር የሚረዳን ምግብ ነው። እንቁላል ዝቅተኛ የካሎሪ ይዘት ያለውና በፕሮቲን የበለጸገ በመሆኑ ክብደትን ለመቆጣጠር ከሚረዱ ምግቦች ውስጥ አንዱ ነው። እንቁላል የሙሉነት ስሜት እንዲሰማን በማድረግ ወይም የረሃብ ስሜትን በመቀነስ የመብላት ፍላጎታችንን ይቀንሳል። ይህ ማለት ቁርስ እንቁላል ከበላችሁ ምሳ የመመገብ ፍላጎታችሁ ይቀንሳል ማለት ነው።
ጥናቶች እንደሚያሳዩት እንቁላል መብላት ረዘም ላለ ጊዜ የጥጋብ ስሜት እንዲሰማን ያደርጋል። ይህም የሚሆነው ከተመገብነው በኋላ ጥጋብ እንዲሰማን የሚረዳ ሆርሞን መጠን ይጨምራል። የኃይል መጠናችንን ከፍ በማድረግ፣ የ metabolic እንቅስቃሴን በማፋጠን እንዲሁም ምግብ ከጨጓራ የሚወጣበትን ፍጥነት በማዘግየት ክብደታችንን ይቀንሳል ማለት ነው። እንቁላል ከፍተኛ ፕሮቲን አለው። ይህም ታዲያ ክብደትን መቆጣጠር እንድንችል ይረዳናል። ስድስተኛ፣ እንቁላል ጥሩ የ choline ምንጭ ነው። Choline በጉበት ውስጥ የሚሰራ ጠቃሚ ንጥረ ነገር ነው። ነገር ግን አብዛኛው ሰው የዕለት ፍላጎቱን ለማሟላት በቂ የሆነ choline ስለማያመርት ከምግብ ማግኘት ይኖርበታል። Choline ለሴል ተግባር፣ በእርግዝና ወቅት ለጽንሱ አንጎልና አከርካሪ አጥንት እድገት፣ ለጨቅላ ህጻናት የ cognitive እድገትና እንዲሁም በአረጋውያን ላይ የአእምሮ ተግባር መቀነስን ይከላከላል። እንቁላል ከፍተኛ የ choline ምንጭ ነው። በ100 ግራም እንቁላል ውስጥ በዕለት የሚያስፈልገንን choline በእጥፍ እናገኛለን። ሰባተኛ፣ እንቁላል ጥሩ የ omega 3 fatty acid ምንጭ ነው። Omega 3 የ polyunsaturated fatty acid አይነት ነው። Omega 3 fatty acid ለሴሎች ተግባር፣ የልብና የአንጎል ጤናን እንዲሁም የአይናችንን ጤንነት ለመጠበቅ ይረዳል። ሰውነታችን የተወሰነ መጠን ያለው omega 3 ን በራሱ ስለሚያመርት ከተለያዩ የምግብ ምንጮች ማግኘት ይጠበቅብናል። እንቁላል ከፍተኛ የ omega 3 fatty acid ምንጭ ነው። ይህም በአማካኝ ሁለት እንቁላል 180 ሚሊግራም omega 3 fatty acid ይሰጠናል። ሌላው ከ omega 3 የታወቁ ምንጮች አንዱ አሳ ነው። ነገር ግን አሳ መብላት ለማይችሉ ሰዎች እንቁላል ተመራጭ omega 3 ነው። ስምንተኛ፣ እንቁላል ለአይን ጤና ጠቃሚ የሆኑ antioxidant ኦችን ይዟል። እንቁላል ቫይታሚን ኤ፣ ቫይታሚን ኢ እና ሴሌኒየምን ጨምሮ የተለያዩ ቫይታሚኖችና ማዕድናት አሉት። እነዚህም የአይን ጤናን፣ የሬቲና ተግባርንና በእድሜ መግፋት ምክንያት የሚከሰት የእይታ መቀነስን ለመቋቋም የሚረዱ antioxidant ኦች ናቸው። እንቁላል ቫይታሚን ኤ፣ ቫይታሚን ኢ እና ሴሌኒየምን ጨምሮ የተለያዩ ቫይታሚኖችና ማዕድናትን ይዟል። እነዚህም የአይን ጤናን፣ የሬቲናን ተግባርና በእድሜ መግፋት ምክንያት የሚከሰት የእይታ መቀነስን ለመቋቋም የሚረዱ antioxidants ናቸው። እንቁላል በ lutein እና zeaxanthin antioxidants የበለጸገ ሲሆን ሁለቱም የአይን ሞራ ግርዶሽና ከእድሜ ጋር ተያያዥነት ያለውን የ macular degeneration ን ጨምሮ ለአንዳንድ የአይን በሽታዎች ተጋላጭነትን በመከላከል ረገድ ሚና አላቸው። ጥናቶች እንደሚያሳዩት እነዚህ antioxidants ከእጽዋት ምንጮች ይልቅ ሰውነታችን ከእንቁላል በተሻለ ሁኔታ ያገኛቸዋል። በዘጠነኛ፣ እንቁላል የአእምሮ ጤናችንን ይጠብቃል። የተመጣጠነ ምግብ የአእምሮ ጤናን ይጠብቃል። በእንቁላል ውስጥ የሚገኙት ንጥረ ነገሮች የቫይታሚን B2፣ B12፣ choline፣ iron እና tryptophan የአእምሮ ጤናን ለመጠበቅ፣ ጭንቀትን ለመቀነስና እንዲሁም ደግሞ የድብርት ምልክቶችን ለመቀነስ ይረዳሉ። ስለዚህ እንቁላል ለአእምሮ ተግባር እንዲሁም ደግሞ ለአእምሮ ስራ በጣም አስፈላጊ የሆነ ጠቃሚ ምግብ ነው። ስለዚህም እነዚህ በዋነኛነት እንቁላልን መመገብ የሚሰጠን የጤና ጥቅሞች ናቸው። ማወቅ ያለባችሁ እንቁላል በውስጡ በጣም በርካታ ቫይታሚኖችን፣ ማዕድናቶችን፣ antioxidant ኦችን የያዘ ምግብ ነው። ስለዚህ እጅግ በጣም ዘርፈ ብዙ የጤና ጠቀሜታዎችን እናገኝበታለን ማለት ነው። እንቁላል በጣም የተመጣጠነና በንጥረ ነገር የተሟላ እንዲሁም ደግሞ በጣም digest ሊሆን የሚችል ፕሮቲን ነው። ለልብ ጤና እንዲሁም ደግሞ ለአእምሮ እድገት አስተዋጽኦ የሚያደርገውን choline ን ጨምሮ ጠቃሚ ንጥረ ነገሮችን የያዘ ምግብ ነው። ጤናማ ክብደትን ለመጠበቅና ለአጠቃላይ የሰውነታችን ጤና ጠቃሚ የሆነ ምግብ ነው። ሰውነታችንም በዋነኛነት የሚያስፈልገው ዋነኛ ምግብ ነው ማለት ነው። ስለዚህም እንቁላልን መመገብ ልምዳችሁ ሊሆን እንደሚገባና በየቀኑ ብትመገቡ እነዚህን የጤና ጠቀሜታዎች እንደምታገኙ ማወቅ ይጠበቅባችኋል ማለት ነው። ለዛሬ የነበረን የጤና ትምህርት ይህንን ይመስል ነበር። ይህ ቪዲዮ ጠቃሚና አስተማሪ ስለሆነ share እንዲሁም ደግሞ like ማድረጋችሁን አትርሱ። በቀጣይ አስተማሪ የጤና ቪዲዮ እስከምንገናኝ ቸር ሰንብቱ።